ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? የእግዚአብሔር ሰላምታ ለእናንተ ይብዛላችሁ እያልኩኝ ዛሬ ደግሞ በአዲስና ለየት ባለ ቪዲዮ መጥቻለሁኝ። እንዴት ናችሁልኝ? ደህና ናችሁ ወይ? በቪዲዮ ከመጣሁ እንግዲህ ትንሽ ሰንበት ብያለሁኝ። ስላገኘኋችሁ ደስ ብሎኛል ማለት ነው። ከኔ ጎን ሆናችሁ ስለምታበረታቱኝ፣ አዳዲሶችም እየመጣችሁ ቤተሰብ እያደረጋችሁኝ ከኔ እየተቀላቀላችሁ ስለሆነ በጣም ደስ ብሎኛል እና በዚህ አጋጣሚ ላመሰግናችሁ እፈልጋለሁኝ። ዛሬ ደግሞ ለየት ባለና በሌላ በአዲስ ቪዲዮ መጥቻለሁ። እሱንም ደግሞ ነግራችኋለሁ። ለመጀመሪያ ለቻናሌ እንደተለመደው ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ ላለሁኝ። ለቻናሌ ቤተሰብ የሆናችሁ ደግሞ share፣ like በማድረግ ይተባበሩኝ፣ ከጎኔ ይሁኑ እያልኩኝ ከወዲሁ ጠይቃለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት መዳሜ ለልደቴ በባለፈው አመት ምን ገዛችልኝ፣ በአሁኑ አመት ደግሞ ምን ገዛችልኝ በሚለው ነው የመጣሁት ማለት ነው። ከሚገርማችሁ ነገር ግን በባለፈው አመት ልደቴ ሲከበርልኝ ማለት ነው እኔ ምኑንም አላቅም ማለት ነው። እራሳቸው ነው እኔ ሳላቅ ዝም ብለው ከፓስፖርቴ ላይ ዓመተ ምሕረቱን አይተው ነው የሚያከብሩልኝ ማለት ነው። ግን በባለፈው አመት እኔ ሳላቅ ነው surprise ያደረጉኝ ማለት ነው። አሁን ግን በአሁነኛው ግን እኔ ያው እንትን ስለሆነ ጠይቃኝ ነው፣ ምንድን ነው የምትፈልጊው፣ ምንድን ነው የሚያስፈልግሽ ብላ ጠይቃኝ ነው ማለት ነው የገዛችልኝ። እና ለገዛችልኝ ስጦታ ከልብ አመሰግናለሁ። መዳሜ እግዚአብሔር ያክብርሽ፣ እድሜ ጤና ይስጥሽ ብዬ እንትን አላታለሁ፣ መርቃታለሁ። ለመዳሜ ከምር በጣም ነው የማመሰግናት በዚህ አጋጣሚ ማለት ነው። ያው እግዚአብሔር አምላክ ለእኛ ፈጣሪ እንትን ሲለን ከቤት ሲያወጣን የሆነ ዓላማ አለው ማለት ነው። እኛ ከቤት ስንወጣ እዚህ እንሄዳለን እናታችን ቤት ነው ብለን አይደለም የምንወጣውና አይደለም በሰው ሀገር ይቅርና በሀገራችን ውስጥ ራሱ ከቤት ስንወጣ ዘመድ አለን ወገን አለን ብለን ሳይሆን የምንወጣው ፈጣሪን ይዘን ነውና ፈጣሪ አምላኬ ደግሞ ያው ጥሎ አልጣለኝም ማለት ነው። ከሚያስቡልኝ ከጎኔ ከሚሆኑ ሰዎች ነው ያደለኝ። እንግዲህ እግዚአብሔር አምላክ ክብርና ምስጋና ይግባው እያልኩኝ ዛሬ በመጣሁበት ጉዳይ ላይ ይዤላችሁ እመጣለሁ። በባለፈው የገዛችልኝን ስጦታ በመጀመሪያ አሳያችኋለሁኝ። ያው እስካሁን ድረስ አላሳየኋችሁም፣ ግን በዚህ አጋጣሚ የአሁኑን የልደቴን ስጦታ ስለማሳያችሁ ዛሬም ደግሞ እሱንም አንድ ላይ ከጎን ከጎን ይዤ ላሳያችሁ ብዬ ነው የመጣሁት። ይሄንን ይመስላል የዛሬው ስጦታዬ ይሄኛው ነው። እዚህ ውስጥ ያለው እንግዲህ ምን እንደሆነ አሳያችኋለሁ። እዚህ ላይ ያለው ደግሞ ይሄን ደግሞ ታውቁታላችሁ፣ ሁላችሁም አታውቁትም ብዬ ተስፋ አላደርግም። ይሄ የባለፈው ሳምንት ነው፣ የባለፈው አመት ነው ማለት ነው። የባለፈው አመት ስጦታዬ ነው ይሄኛው ማለት ነው። ከፍቼ ያሳያችኋለሁ። በመጀመሪያ ጊዜ የማሳያችሁ የመጀመሪያውን የስጦታዬን እንትን ነው ማለት ነው። የባለፈውን ስጦታዬን ነው ላሳያችሁ የመጣሁት ማለት ነው። ግን ከሚገርማችሁ ነገር የምነግራችሁ ነገር ቢኖር አየር መንገድ ላይ እንኳን ስትሳፈሪ እንዳይቸግርሽ እንዳትጠየቂ ብላ እስከነ ስሜ ነው እላው ላይ አጽፋ በስሜ የተገዛበትን ዋጋ ምናምን አሳትማ ነው ማለት ነው። ከገዛችበት ቦታ አሳትማ ነው የሰጠችኝ ማለት ነው። እግዚአብሔር ደግሞ እንደዚህ የምታስብላችሁ የሚያስብላችሁ ሰው ይስጣችሁ ፈጣሪ። በየሄዳችሁበት መልካሙን ነገር ያጋጥማችሁ፣ መልካም ይስጣችሁ ላለው መልካምነት ለራስ ነው የሚባለው። አንዳንዴ እንደዚህ ነው። አንዳንዴ ክፉ ሰው ሲያጋጥመን ክፉውን መልካም የምናደርገው እኛ ራሳችንን ማለት ነው። ክፉን በሬ ገርተን ነው ይገራል ይባላል። ክፉን በሬ ተገርቶ መልካም ሆኖ እንዲያርስ እናደርገዋለን። ክፉንም ሰው ደግሞ እኛ ለራሳችን ልንመልሰው እንችላለን ማለት ነው። ስለዚህ ግን እኔ እግዚአብሔር ይመስገን እግዚአብሔርን አመሰግነዋለሁኝ። ጥሩ ነው፣ እግዚአብሔር ይመስገን። ስራ ትንሽ ይበዛል፣ ስራውን ደግሞ እችለዋለሁኝ ማለት ነው። ስራ ይበዛል፣ የሰው ሀገር ነው፣ የሰው ቤት ነው፣ ልጆች አሉ። ይህንን ግዴታ መቻል አለብን ማለት ነው። ለወጣንበት ስለምናውቀው አንገታችን ደፍተን ሰርተን ወደ ሀገራችን ለመግባት እንሞክራለን እላችኋለሁ እህት ወንድሞቼ፣ ይህንን ነገር እንዳትረሱ እላለሁ። ዛሬ ግን ይሄ በባለፈው የገዛችልኝ ስጦታዬ ነው፣ አሳያችኋለሁ ማለት ነው። በባለፈው አመት ነው የተገዛልኝ። ያው surprise ነው ያደረጉኝ ማለት ነው። እኔ ሳላቅ ነው ገዝተው አምጥተው surprise ያደረጉኝ ማለት ነው። ይህንን ይመስላል።
ይህን ይመስላል ማለት ነው። ይሄ የባለፈው ስጦታዬ ነው። ደጋገምሽው እንዳትሉኝ በሩ ቤት ነው። ይኸው ይህንን ይመስላል እንግዲህ የባለፈው ስጦታዬ አስተካክዬው ላሳያችሁ ብዬ ነው። ያው ይሄን ይመስላል የባለፈው ስጦታዬ፣ ይታያችኋል ብዬ ተስፋ አደርጋለሁ። ይሄን ይመስላል። ይህ የባለፈው ስጦታዬ ነው። ለራሷ ከምገዛበት ቦታ ነው ከሚገርማችሁ ገዝታ ያመጣችልኝ። ይሄን ለብቻ ነው የገዛችልኝ። አያችሁ፣ በሃይማኖቴ ነው ደግሞ፣ በሃይማኖቴ እንኳን አትደራደርም። ሃይማኖታችን አንድ ስለሆነ ይኸው የእግዚአብሔር ስዕል ነው የገዛችልኝ ማለት ነው። የፈጣሪን ስዕል በወርቅ የገዛችልኝ ማለት ነው። ማጫወቻውን አያችሁ፣ ይሄንን ወርቅ ነው ገዝታልኝ የመጣችው የገዛችልኝ ማለት ነው። በዛኛው አመት ነው ይሄኛው የተገዛልኝ እና ይሄን ይመስላል እላችኋለሁ እህቶቼ። ይሄን ይመስላል እህት ወንድሞቼ፣ የቻናሌ ተከታታዮች፣ መልካሙን ሰው ያጋጥማችሁ ፈጣሪ ይስጣችሁ፣ እሱ ይስጣችሁ ማለት ነው። ይሄው ይሄንን ይመስላል። ይሄ የአንገት ነው፣ የአንገት ነው የገዛችልኝ በባለፈው አመት ማለት ነው። በዚህኛው አመት ደግሞ የገዛችልኝ ሌላ ነገር ነው። ላልታያችሁ ደግሞ ይኸው እንደዚህ አድርጌ ላሳያችሁ ማለት ነው። ላልታያችሁ ሰዎች መታየት ካለበት ይሄው ይሄንን ይመስላል። ይሄ የባለፈው አመቴ ነው። በድጋሚ የምነግራችሁ የባለፈው ስጦታዬ ነው። እግዚአብሔር ይስጥልን፣ እድሜና ጤና ይስጥሽ እላታለሁ። እድሜ ሰጥቶሽ እኔንም ስጦታ ሰጥተሽኝ አብረሽኝ በጥሩ ሁኔታ ስላቆየሽኝ አመሰግናለሁ መዳሜ፣ እግዚአብሔር ያክብርልኝ እልሻለሁ። ብትሰሚኝም ባትሰሚኝም እንግዲህ thank you very much my madam, my like my sister, like my mother, like my family. Thank you so much, thank you so so much my madam, I love you too much። እወድሻለሁ፣ አከብርሻለሁ የኔ መዳም ማለት ነው። ከምር እወድሻለሁ፣ አከብርሻለሁ። ቋንቋውን ባትሰሚም በምታውቂው ቋንቋ ደግሞ አከብርሻለሁ፣ እወድሻለሁ my madam. Thank you, I love you so much. I God bless you. الله يحميكي، الله يعطيكي كل شيء اللي راح عليكي وليدك አረበኛው እንትን ነው እንግዲህ وليدك الله يخليلك እላታለሁ ማለት ነው። በምታውቀው ቋንቋ እንዲገባት ነው። ልታየው ትችላለች። ቪዲዮዬን አንድ ቀን ሳታየው አትቀርም። ያው ዩቱብ እንደምሰራ ተናግሬያለሁ፣ ግን በዚህ እኔ ባወጣሁት ቻናል ሳይሆን እነሱ በከፈቱልኝ ነበር። እኔ ደግሞ እነሱ የከፈቱልኝን አልፈለግኩም ማለት ነው። በራሴ ነው ከፍቼ የሰራሁት። የባለፈው ስለተበላሸብኝ ፓስፖርቱን ስለማላውቀው እንዳይበላሽ ብዬ ነው ማለት ነው። ይሄ ደግሞ የሁለተኛው ነው። ይሄ ደግሞ የሁለተኛው ስጦታዬ የአሁነኛው ማለት ነው። አሁን የተገዛልኝ የአሁነኛው የልደቴ ስጦታ ነው ማለት ነው። ከዚች ቲሸርት ጋራ አንድ ላይ match አድርጋ ነው የገዛችልኝ። ከዚህ ቲሸርት ጋራ match አድርጋ ነው የገዛችልኝ ማለት ነው። አንድ ነገር ስትገዛልኝ match ነው የምታደርገው። በነገራችን ላይ guarantee አለው እንትኑ ከተበላሸብን፣ ይኸው እዚህ ውስጥ አለ guarantee ው። ከተበላሸብን ሄደን መመለስ እንችላለን። ይሄ እንትኑ cover ኡ ከተበላሸ መቀየር እንችላለን። ይሄው guarantee አለው እዚህ ውስጥ ማለት ነው። ይሄንን ይዘን ሄደን እችን ይዘን ሄደን መቀየር እንችላለን። እኔ ካልፈለግኩት ይሄንን color ኡን ይሄንን እንትኑን ካልፈለግኩት የቆዳ ነው፣ የቆዳ ነው። በጣም የምታምር ናት። ይዋት በጣም ነው የምታምረው ማለት ነው። የቆዳ ናት፣ guarantee አላት። በዚህኛው ሄደን እኔ ይሄንን color ኡን ካልፈለግኩት እስከ አንድ አመት ድረስ guarantee አለው። እኔ ካልተመቸኝ መቀየር እችላለሁ ማለት ነው። ይሄ guarantee ው ነው። ይሄ guarantee ው ነው፣ መቀመጥ አለበት። እኔ ሰዓቱን እንትኑን ካልፈለግኩት ለመቀየር እንዲያመቸኝ ማስቀመጥ አለብኝ ማለት ነው። ይሄ መቀየር ካለበት ይቀመጣል እዚህ ውስጥ ማለት ነው። ይኸው ይሄንን ነው የገዛችልኝ የአሁነኛው ልደቴ ይሄንን ነው የገዛችልኝ ማለት ነው። ከምር መዳሜ በጣም ነው የማከብርሽ የምወድሽ የኔ እናት፣ አመሰግናለሁ። ምንም ባታደርጊልኝ እንደ ልጆችሽ ከልጆችሽ ሳትለይኝ እስከ ዛሬ 3 ዓመት ሙሉ አብረን ተቻችለን በመኖሬ መዳሜ አከብርሻለሁ። ምንም እንትን ባታደርጊልኝ ራሱ አከብርሻለሁ መዳሜ። ቋንቋዬን ባትሰማም አንድ ቀን አይታው ልታስተረጉመው ትችላለች ማለት ነው። እስኪ ለብሼ አየዋለሁ፣ አሳያችኋለሁ። ይሄዳል ከኔ ጋር ወይስ አይሄድም በሚለው ማለት ነው። እስካሁን አላነሳሁትም። ያው ገና አዲስ ነው ተገዝቶልኝ የመጣው፣ ገና አዲስ ስለሆነ አላነሳሁትም። ልደቴን ገና እንትን አላልኩትም ማለት ነው። እና በዚህ አጋጣሚ እንኳን ተወለድሽ ዘንዬ ለምትሉኝ ብትሉኝ ደስ ይለኛል። ያምራል። ይሄው ከዚህ ጋር match ነው የገዛችልኝ ማለት ነው። ከቲሸርቴ ጋር ከልብሴ ጋር ያምራል ወይስ አያምርም? እኔ እንደዚህ ነው የምለብሰው። እንግዲህ እንደ ወንዶች በዚህ ላይ በዚህ ኋላ አይደለም የምለብሰው፣ በዚህ style ነው ማለት ነው። ከሚያምር ከሆነ ያምራል በሉኝ። ይሄንን ይመስላል እንግዲህ፣ ይሄው ይሄንን ይመስላል። የኔ የዛሬ ቪዲዮዬ ይሄንን ነው። መዳሜን ላመሰግን ነው የመጣሁት ማለት ነው። መዳሜን አመሰግናታለሁ። ከምር አንዳንዴ ሳስበው እንደው ፈጣሪ እንደው እኔ ሳላቀው ዘመዴን እዚህ አስቀምጦልኝ ነው እንዴ እላለሁኝ ማለት ነው። እና ይሄንን ይመስላል የዛሬ ልደቴ። የልደቴ ስጦታ ይሄኛው ነው። ያው እንዳያችሁት እንግዲህ ይሄንን ይመስላል። ይሄ ንጹህ ቆዳ ነው፣ ንጹህ ቆዳ ነው ማለት ነው። ይሄን ካልፈለግኩት እኔ መቀየር እችላለሁኝ። እንዳሳየዋችሁ guarantee አለው። በ guarantee ው ሄጄ መቀየር እችላለሁ ማለት ነው። ይሄንን ይመስላል ያው ሰዓቱ እንግዲህ ያምራል እንደምትሉኝ ደግሞ ተስፋ አለኝ ማለት ነው። ያምራል ዘንዬ እንኳን ተወለድሽ እንደምትሉኝ ተስፋ አለኝ። አታሳፍሩኝም። እንግዲህ ይሄንን ይመስላል የዛሬ ቪዲዮዬ። ይሄንን ላሳያችሁ ነው የመጣሁት። እሷ በነገራችን ላይ በዚያ አይደለም የሚያቆመው የእሷ ስጦታ፣ ግን ያው ልደቴን በተመለከተ ስለገዛችልኝ በዚህ አጋጣሚ ላመሰግናት ነው የመጣሁት እንጂ እኔ ሁሌም እንዳመሰገንኳት ነው። በእርግጥ የሰው ቤት ነው፣ ስራ ይበዛብናል፣ ስራ ይበዛል። እኔ ስራ ይበዛብኛል፣ ግን ስራም ቢበዛብኝ ልጆች ስላሉ ብዙ ጫና የለብኝም። ለምን ይሄን አልሰራሽም፣ ለምን ይሄ ጎደለስ፣ ለምን ይሄ ሳይሰራ ቀረ እያለች የምትጨቃጨቀኝ መዳም አይደለችም። እሷም ስራ ነው የምትውለው፣ ግን እኔም አክብሬያት እሷም አክብራኝ ነው የምንኖረው ማለት ነው። እግዚአብሔር ይስጥልን መዳም። ይሄን ይመስላል እንግዲህ የዛሬ፣ ይሄ የባለፈው አመት፣ ይሄ ደግሞ ያሁኑ ነው። እንግዲህ እግዚአብሔር ያክብርልኝ መዳም፣ አመሰግንሻለሁ በድጋሜ። እና ያለኝ መልእክት ይሄንን ይመስላል። የዛሬ መልእክት ይሄንን ይመስላል። ለእናንተ ወደ እናንተ ያለኝን ነገር ደስ ያለኝን ሳዝንም ስከፋም ወደ እናንተ ጋር ስለምመጣ በዚህ አጋጣሚ ላሳያችሁ ብዬ እናም ደግሞ መዳሜን ላመሰግን የመጣሁት አመስግኛታለሁ። እናንተም እንደምታመሰግኑልኝ ተስፋ አለኝ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ ደግሞ ተመልሼ እስክመጣ ደግሞ መልካሙን ሁሉ በያላችሁበት ዓለም ዳርቻ ሁሉ ሰላሙን እመኝላችኋለሁ። ደስ ስላለኝ ወደ እናንተ መጥቻለሁ። እናንተም ደግሞ የደስታዬም የሀዘኔም ተካፋይ ስለሆናችሁ ከልብ ከልብ አመሰግናለሁ። በድጋሜ ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ እላለሁ። የቻናሌ ቤተሰቦች ደግሞ share፣ like በማድረግ እንደተለመደው ከጎኔ ይሁኑ እላለሁ። በዚህ አጋጣሚ አንድ ነገር ልናገር የምፈልገው አዳዲስ ዩቱበሮች ቤተሰቤ የሆናችሁ አላችሁ፣ ሰዓት የጎደላችሁ፣ subscribe የጎደላችሁ ካላችሁ አላችሁ፣ ብዙዎቻችሁ አላችሁ፣ እያገዝኳችሁ ያላችሁትም አላችሁ። እናንተን በዚህ አጋጣሚ ሳልሰናበታችሁ እናንተን አቅሜ በፈቀደው እናንተን ለመርዳትና ከጎናችሁ ለመሆን እወዳለሁ እላችኋለሁ። ይሄ መልእክቴ ነው ለአዳዲስ ዩቱበሮች እና ሰዓት ለጎደላቸው። አቅሜ በፈቀደው አንዱን ስልኬን live ላይ ለምታሳድሩ ሰዎች live ላይ እያሳደርኩኝ፣ live ላይ የማታሳድሩ ሰዎች አቅሜ በፈቀደው 10ም ሰዓት ቢሆን 15ም ቢሆን 5ም ቢሆን ለእናንተ ይጠቅማችኋል ያልኩትን ወደ እናንተ የእናንተን ቪዲዮ ላይ እየገባው አጫውትላችኋለሁ። Subscribe ደግሞ የጎደላችሁ ትንሽ ብዙም ባይሆን በርከት ያለ እንትኖች ስላሉኝ፣ ትርፍ አካውንቶች ስላሉኝ በሱ እየደመርኳችሁ እተባበራችኋለሁ፣ ከጎናችሁ ሆናለሁ እላለሁ። በዚህ አጋጣሚ ይሄንን ልላችሁ ፈልጋለሁ። ሰላማችሁ ይብዛልኝ።
ወዳችኋለሁ፣ አከብራችኋለሁ። ሰላሙን ሁሉ እመኝላችኋለሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። አመሰግናለሁ። Bye bye።